Microsoft Word ላይ analysis ስንሰራ ቀለል ባለ መልኩ ነገሮችን compare ለማድረግ ከዚህ ከ tab ኦች ላይ view የምትለው tab ላይ እንመጣና ከዛን split የምትላለች እሷን አንዴ click እናደርጋታለን። Click በምናደርግበት ጊዜ እንደዚህ አይነት ቅርጽ ይይዝልናል። ከዛም በኋላ እንደምታዩት scroll ማድረግ ስሞክር በታች በኩል ያለው part ለብቻ እንደዚህ scroll ይሆናል። ከዛ በላይ በኩል ያለውም እንደዚህ። So በቀላሉ ነገሮችን ለምሳሌ እዚህ ጋር መጀመሪያ አካባቢ ቢሄድ እና ወደ መጨረሻው አካባቢ እንደዚህ ቢሄድ ነገሮችን እንደዚህ compare እያደረጋችሁ መጀመሪያ አካባቢ ያለውን ከመጨረሻው ጋር በቀላሉ compare ማድረግ ይቻላል ማለት ነው። በተመሳሳይ ሁኔታ Excel ላይም ብንሄድ እንደዚህ አይነት large data ቢያጋጥማችሁ data ዎችን compare ለማድረግ እንደዚህ scroll እያደረጋችሁ ለመጠቀም በጣም ሰዓት ይፈጃል። እንደዛ ከማድረግ አሁንም ከ tab ኦች ላይ view የሚለው ቦታ እንመጣና ከዛችን split የምትለውን አንዴ click እናደርጋለን። Click ስናደርግ እንደዚህ አይነት ቅርጽ ይዝልናል ማለት ነው። ከዛም በኋላ ወደ ላይ scroll ስናደርግ እዚህ ጋር እንደምታዩት መጀመሪያ አካባቢ ነው ያለሁት። መጀመሪያ አካባቢ ያለውን data ከመጨረሻው ጋር፣ ወደ column ም ከፈለግን እዚህ አካባቢ ያለውን ከዚህ ጋር compare ለማድረግ እንደዚህ እያደረግን compare ማድረግ እንችላለን ማለት ነው። ቪዲዮ ጠቅሟችሁ ከሆነ like አድርጉልን። እንደዚህ አይነት ቪዲዮ ደግሞ እንዲደርሷችሁ ጨርጨር ሚዲያን subscribe ማድረግ እንዳትረሱ። ይመቻችሁ።